ሰላም ውድ አድማጮቻችን፣ ይህ ያያ ስፖርት ነው። በተለያዩ መረጃዎች ተመልሰናል። የዩሮ 2024 እንደቀጠለ ነው። አጓጊነቱ ቡድኖችን እያሳየን ነው የሚገኘው። ጣሊያን ምርጥ ብቃቷን አሳይታለች። ባለቀ ሰዓት ጎል አስቆጥራ ክሮኤሽያን ከውድድሩ ውጭ አድርጋለች። ሉካ ሞድሪች አሁን ከውድድሩ ተሰናብቷል ክሮኤሽያ። ስለዚህ በጣም የሚያሳዝን ነው። ሌላኛው ስፔን ነበር። ስፔን ሙሉ ተጫዋቿን ሙሉ ቡድኑን ቀይራም ቢሆን 1-0 ማሸነፍ ችላለች። ዛሬ ፈረንሳይ እንግሊዝ የሚደረግ ይሆናል። በኮፓ አሜሪካ ደግሞ ብራዚል በኮስታሪካ 0-0 ወጥታለች። ከዛም ውጭ ኮሎምቢያ 2-1 አሸንፋለች። ብራዚል እንደ እንግሊዝና ፈረንሳይ በጣም የሚያሳዝን ውጤት ነው። በተለይ ይህ ትውልድ የብራዚልን የቀድሞውን ትውልድ የሚያስታውስ አይደለም። አርጀንቲና ጥሩ ጊዜን እያሳለፈች ነው። ብራዚል ግን በኮስታሪካ 0-0 ወጣችበት በጣም አሳዛኝ ነበር። ቡድኑ ጥሩ እንዳልሆነ የሚያመላክት ነው። በተለይ ኤንድሪክ ተቀይሮ ሲገባ ኔይማር ሲበሳጭ ታይቷል። ምክንያቱም ቪኒሺየስ ጁኒየርን ነው የቀየሩት የነበር፣ የምርጥ ተጫዋቹ እንዴት ለታዳጊ ተጫዋች ይቀይራል በሚል። ሌላኛው ኮሎምቢያ ፓራጓይን 2-1 አሸንፋለች። ስለዚህ ሀመስ ሮድሪጌዝ በጣም ምርጥ የነበረበት ነው። ለሀገሩ ለኮሎምቢያ መቼም ቢሆን እንግዲህ ምንም እጅ መስጠት አያውቅም። በጣም ጠንካራ ነው። ከዛም ውጭ ዛሬ የሚደረጉ ጨዋታዎች ይቀጥላሉ። በኮፓ አሜሪካ ምሽት ነው እንግዲህ አርጀንቲና ከቺሊ ተጠባቂ ጨዋታ ነው። ሌሊት 10 ሰዓት ነው። ውድ አድማጮቻችን ከቻላችሁ ኮፓ አሜሪካ በጣም አስደሳች ነው። ትግል አለው ጨዋታው፣ ፍልሚያው፣ ከዳኛ ጋር ሰጣ ገባው በጣም የሚያስደስት ነው ኮፓ አሜሪካ። ዩሮ ደግሞ ስትመጡ የዩሮ ስፖርት ደግሞ በጣም ታክቲክ የበዛበት የተጨናነቀ ነው። ውድ አድማጮቻችን ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe አይረሳ። ስለ ዩሮ እና ስለ ኮፓ አሜሪካ comment መስጫ box ላይ አስቀምጡልን። ወደ ዝውውር ዜናዎቻችን በቀጥታ እንሄዳለን። በዝውውር ዜናዎቻችን የመጀመሪያው የሚሆነው ሀካን ቻኖግሉን የሚናገር ነው። ሀካን ቻኖግሉ እንግዲህ ምርጥ የሆነው ተጫዋች በኤሲ ሚላን ጥሩ ጊዜያቶችን ካሳለፈ በኋላ ወደ ኢንተር ሚላን ወደ ተቀናቃኛቸው ከሄደ በኋላ ጥሩ performance አሳይቷል። አሁን በቱርክ ብሔራዊ ቡድን እየተጫወተ ይገኛል። በጣም ጥሩ ተጫዋች ነው። ኢንተር ሚላን በጣም በጥብቅ ከሚወዳቸውና እንዲሁም የብሮዞቪችን መልቀቅ ሽፋን የሰጠ ተጫዋች ነው። በጣም ጥሩ ተጫዋች ነው። Performance ኡም የተለየ የሚያደርገው ከ midfielder ነት ወደ defensive midfielder ነት በመምጣት ጥሩ ሽፋን የሰጠ ተጫዋች ነው። ይህ ተጫዋች አሁን እንደሚወጣው መረጃ ባየር ሙኒክ ጋር ግንኙነት አድርጎ ነበር። ነገር ግን ለባየር ሙኒክ ነግሯቸዋል ሙሉ በሙሉ ከኢንተር መልቀቅ እንደማይፈልግና ስኩዴቶውን ከኢንተር ጋር ድጋሚ ማንሳት እንደሚፈልግ ነግሯቸዋል የሚለው ነው። በቀጥታ ወደ አርሰናል ዜናዎች ስንሄድ ደግሞ አርሰናል ዛሬም ከተለያዩ ተጫዋቾች ጋር ስሙ ተያይዟል። ከዛም ውጭ በጥብቅ የሚፈልጋቸው ተጫዋቾችም አሉ። የመጀመሪያው የሚሆነው ሚኬሎ ሞሪኖ ነው። ሚኬሎ ሞሪኖ በኒውካስትል ቤት በቤኒቴዝ ስር በ2017 አይተነው ነበር። ብዙም perform አላደረገም ነበር። ከዛ ወደ ሪያል ሶሴዳድ በመሄድ የዙቢሜንዲና የሞሪኖ ጥምረት በጣም በሪያል ሶሴዳድ ጥሩ እንደነበር ያሳያል። ስለዚህ ትናንትም በስፔን ብሔራዊ ቡድን ሁለቱን አጫውቷቸው ነበር። ጥሩ performance አሳይተው ነበር። አርሰናል የዙቢሜንዲ ፈላጊ እንደሆነና ኮንትራት ማፍረሻውን ለመክፈል እንደሚፈልግ፣ ነገር ግን ይህ የሪያል ሶሴዳድ ተጫዋች ከመልቀቅ እንደማይፈልግ ከተናገረ ጀምሮ ወደ ሞሪኖ ፊታቸውን አዙረዋል ይላል። ይህንንም በማስመልከት አርሰናል ወይም ሚኬል አርቴታ ሞሪኖን ደውሎ አናግሮታል። በጣም እንደሚፈልገውና አርሰናል ማስፈረም እንደሚፈልግ። ይህ የ28 ዓመት ተጫዋች ነው። ስለዚህ በእድሜው ምክንያት ልጁ እንግዲህ 21 ሚሊዮን ፓውንድ ነው የሚገመተው። የመጨረሻው የኮንትራቱ ዓመቱ ላይ ይገኛል በሪያል ሶሴዳድ። በዚህም ደስተኛ ነው። ከአርሰናል በመፈለጉና በማይክል አርቴታ ስር መሰልጠን ይፈልጋል። ይህ ተጫዋች እንግዲህ ይህ cover የሚያደርገው almost የግራኒት ዣካ አይነት ነው የሚሆነው። ግራኒት ዣካ የነበረውን ቦታ በግራ box to box መጫወት ይችላል። ጥሩ ተጫዋች ነው፣ የማይደክም ነው፣ stamina አለው። ስለዚህ ይህንን ለአርሰናል ጥሩ የሚሆን ይሆናል። ይህ ተጫዋች የሚመጣ ከሆነ ማለትም የዲክላን ራይስ ወደ 6 ቁጥር ቦታው የሚመለስ ይሆናል ማለት ነው። ስለዚህ አርሰናል በማይክል ሞሪኖን ለማስፈረም ጥረት እያደረገ እንዳለ ስፖርትስ ነው የዘገበው። እንግዲህ ከባርሴሎና በጣም የሚፈልገው ነገር፣ ነገር ግን በ financial fair play ምክንያት እሱን ማምጣት አልቻሉም የሚለው ነው። ሌላኛው ብሩኖ ጎሜሬሽን የሚመለከት ነው። 100 ሚሊዮን ፓውንድ መልቀቂያ አንቀጽ ነበረው። እሱ ጊዜው አሁን አልፏል። ስለዚህ ይህንን መክፈል የፈለገ ፓሪስ ሰን ጀርመን፣ ማንቸስተር ሲቲ የሆነ አርሰናል ይህንን መክፈል አልፈለጉም። ስለዚህ ይህንን ተጫዋች ወደ ሌላ ቡድን ይሄዳል ተብሎ አይጠበቅም። በኒውካስትል ቤት የሚቆይ ይሆናል። ጥሩ ተጫዋች እንደሆነ ይታመናል። ነገር ግን ዋጋው ውድነት ምክንያት ሌሎች ቡድኖች ሊያስፈርሙት ፍላጎታቸው የለም። ካርል ሄን የአርሰናሉ ግብ ጠባቂ ውሉን ማራዘሙ የሚታወስ ነው። ሌላኛው አርሰናል ከቅድመ ውድድሩ ዝግጅት በፊት ቤን ዋይት፣ ስሚዝሮ፣ ኔልሰን፣ ኒኪታ እና ፋቢዮ ቪየራ ከአርቴታ ጋር ዝግጅታቸውን ጀምረዋል። ጂም መስራት ጀምረዋል ማለት ነው አብረው። ከዛም ውጭ ኦዴጋርድ በቅርቡ ይቀላቀላቸዋል ተብሎ ይጠበቃል። ስለዚህ በሚቀጥሉ ሳምንታት አርሰናል ወደ ቡድኑን ወደ ቅድመ ውድድር ዝግጅት ስልጠና መጀመራቸው የሚጠበቅ ነው። ከዛም ውጭ አርሰናል በኤምሬትስ ካፕ ባየር ሊቨርኩሰንን እና ሊዮንን ወደ ኤምሬትስ ካፕ ጠርቷቸዋል። ስለዚህ ይህ ጥሩ ጨዋታ ነው የሚሆን ተብሎ ይጠበቃል። በተለይ ለቀድሞ ተጫዋቾቻችን ግራኒት ዣካ ወደ ኤምሬትስ ይመለሳል። ላካዜት እና ደግሞ ሜትላንድ ናይልስ ወደ ኤምሬትስ በመመለስ የቀድሞ ቡድናቸውን የሚገጥሙ ይሆናል። በእነዚህ ጨዋታዎች ላይ አርሰናል አጓጊ የሆነ የኤምሬትስ ካፕ ጎቹ እንዲሁም የአርሰን ዌንገር ጊዜ በነበሩበት ሁኔታዎች በጣም የሚያስደስቱ እንደነበሩ ይታወሳል። ስለዚህ ያንን የምናይ ይሆናል። አርሰናል ሌላኛው በትናንቱ ጨዋታ ላይ ዴቪድ ራያ ጥሩ clean sheet ን ማስመዝገቡ ተከትሎ ይህ ጥሩ የሚባል ነው። ጆርጂኒዮም ተጫውቷል። ሌላኛው ማርቲኔሊም በብራዚል ብሔራዊ ቡድን ተቀይሮ መግባቱ የሚጠበቅ ነው። ሰይድ ጉራሲን አሁንም አርሰናል እንደሚፈልግና ስካይ ስፖርት ነው እንግዲህ ያወጣው። ስካይ ስፖርት በጣም ታማኝ መረጃ እንደሆነ ይታወቃል። ስለዚህ ስቱትጋርትን ለመልቀቅ ወስኗል። ይህ በ30 ጨዋታዎች 30 ጎል ያስቆጠረው ከሃሪ ኬን በመቀጠል በቡንደስሊጋ ሁለተኛ ጎል አግቢ ሆኖ የጨረሰ ነው። ጥሩ የሚባል ነው። 17.5 ሚሊዮን ፓውንድ ነው የሚያወጣው። ስለዚህ አርሰናል አሁን ይህንን አጥቂ ለማስፈረም እንደሚፈልግ ይታወቃል። ስለዚህ ስካይ ስፖርት ምን አስተያየት አወጥቷል? ዶርትመንድ፣ ኤሲ ሚላን እና አርሰናል ይህንን ተጫዋች ማስፈረም ይፈልጋሉ የሚለውን አወጥቷል። ማስፈረም መፈለግ ብቻ ሳይሆን እሱም ፍላጎት ያለው ወደ ሶስቱ ቡድኖች መሄድ ነው የሚል ነው። ቪክቶር ዮኬሬስ አሁንም ይነሳል፣ ከአርሰናል ጋር ስሙ እየተያያዘ ነው። ነገር ግን የዚህ ልጅ ፍላጎት ፋብሪዚዮ ሮማኖ ተናገረው ከሆነ አርሰናል አጥቂ የሚያስፈርም የሚፈልግ ከሆነ እሱን ለማምጣት ይፈልጋል ነው። 85 ሚሊዮን ፓውንድ ነው የውል ማፍረሻው ወይም 100 ሚሊዮን ዩሮ። አርሰናል ያንን ያክል ዋጋ ያወጣል ወይ? ትልቁ ጥያቄ ነው። ሌላኛው የቪክቶር ኦሲሜሄ ጉዳይ ነው። ቪክቶር ኦሲሜሄ በአርሰናል በጣም በጥብቅ እንደሚፈለግ ይታወቃል። 25 ዓመቱ አጥቂ ካልሲዮ መርካቶ እንዳወጣው ከሆነ የኦሬሊዮ ደላውረንቲስ ቡድን እንደሆነ ይታወቃል፣ ናፖሊ ኔፕልስ። ስለዚህ በዚህም ምክንያት የናፖሊ 85 ሚሊዮን ፓውንድ አድርጎ የተጫዋቹን የዝውውር ዋጋ ቀንሷል የሚል ነው። ከዚህ በፊት 110 ሚሊዮን ፓውንድ ነበር። ያ ማለት ወደ 25 ሚሊዮን ፓውንድ ቀንሷል። በዚህ ዋጋ የሚቀርብ ከሆነ መሸጥ ፍላጎት አላቸው። ፓሪስ ሰን ጀርመን ሆነ አርሰናል፣ ቸልሲ የዚህን ተጫዋች ዋጋ ውድብ ነው ብለው ያስባሉ። ከዛም ውጭ ጉዳት እንደሚያስቸግረው ያምናሉ። ስለዚህ ይህንን ተጫዋች ለማስፈረም ዋጋው እንዲቀንስ አሁንም ይፈልጋሉ የሚለው መረጃ ነው። ስለዚህ ኦሴሜ፣ ቪክቶር ዮኬሬስን እና ሰይድ ጉራሲ ከነዚህ አጥቂዎች አንዱን አርሰናል ማስፈረም ይፈልጋል። ይህንንም የሆነው በዋጋቸውና በተለያዩ ሁኔታዎች አርሰናል የሚወሰን ይሆናል። የተሻለውን ተጫዋች ማንን ያስፈርም? Comment መስጫ box ላይ አስቀምጦልን። ኦሲሜ ወይስ ዮኬሬስ ወይስ ሰይድ ጉራሲን አስተያየት መስጫ ላይ አስቀምጦልን። ማን ቢፈርም ለአርሰናል የተሻለ ነው የሚል ነው። ሌላኛው አርሰናል የክንፍ ተጫዋች እንደሚፈልግ ይታወቃል። አንዱ ኒኮ ዊሊያምስ ነው። ሌላኛው ደግሞ ፔድሮ ኔቶ ነው። ፔድሮ ኔቶ የ24 ዓመት ተጫዋች በፖርቹጋል ብሔራዊ ቡድን ድንቅ ብቃቱን እያሳየ ይገኛል። ኒኮ ዊሊያምስን በስፔን ብሔራዊ ቡድን ጥሩ ብቃቱን እያሳየ ነው። እንዲሁም ሪዮ ፈርዲናንድ ትናንት በሰጠው አስተያየት የእስካሁኑ የአውሮፓ የዩሮ 2024 ምርጡ ተጫዋች ኒኮ ዊሊያምስ ነው በማለት በጣም አድንቆታል። ፔድሮ ኔቶ ከወልቭስ አርሰናል እንግዲህ ባለፈው በጥር ዝውውር መስኮት እስከ 70 ሚሊዮን ፓውንድ ይባል ነበር። አሁን ግን ወልቭስ በ43 ሚሊዮን ፓውንድ እሱን ለመሸጥ ፈቃደኛ ሆኖ ተገኝቷል። ነገር ግን አርሰናል ይህንን ተጫዋች ለመግዛት ይፈልጋል። ነገር ግን ለወልቭስ የነገራቸው ቀድመው ከመግዛታቸው በፊት የተጫዋቹ medical assessment ማድረግ ይፈልጋሉ። የጉዳት መጠኑ እንዴት አይነት ጉዳት ችግሮች እንደሚያጋጥሙት፣ ምክንያቱም ከአመት እስከ አመት የሚጫወት ተጫዋች አይደለም እንጂ የፔድሮ ኔቶ ብቃት በጣም የሚያስገርመው በተለይ በፖርቹጋል ብሔራዊ ቡድን እየተቀየረ እየገባ የሚያሳየው ብቃት በጣም የተለየ ነው። ስለዚህ አርሰናል በፕሪሚየር ሊጉ ልምድ ያለውን ተጫዋች ማስፈረም ይፈልጋሉ። ከዛም ውጭ ከኒኮ ዊሊያምስ የተሻለ ደሞዝ ዝቅ ያለ ስለሚጠይቅ ስለዚህ አርሰናል ለማስፈረም ጥሩ ነው። ነገር ግን የጤና condition ኑን check ማድረግ ይፈልጋሉ። በተለይ በጉዳት በጣም ይቸገራል። ያንን በአርሰናል የ medical staff assess እንዲደረግ ይፈልጋሉ። ሌላኛው መረጃ የሚሆነው የቸልሲን የሚመለከት ነው። ማርክ ጊዊን ከባርሴሎና ለማስፈረም እየተነጋገሩ ይገኛሉ። አሁን ዝውውሩ ገፋ ብሏል። ማለትም ከተጫዋቹ ጋር መስማማት እንዲሁም ከቤተሰቡ ጋር ከ agent ኡ ጋር መስማማትን ችለዋል። ይህንንም 6 ሚሊዮን ፓውንድ release clause ኡን መክፈል ይፈልጋሉ። በጣም ጥሩ አጥቂ ነው። በላማሲያ የወጣ ነው። እንግዲህ በዣቪ ስር ጥሩ እድል ተሰጥቶት አመቱን ሲጫወት አይተነዋል።
ጥሩ performance አለው። ከዛም ውጭ ወደ ቸልሲ መጥቶ ጥሩ የቡድኑ አባል ይሆናል ተብሎ ይጠበቃል። ነገር ግን ቸልሲ ይህንን ተጫዋች ታግሶ የማጫወት እድል አለው ወይ ትልቁ ጥያቄ ነው። ማርክ ጊዩ እንግዲህ በባርሴሎና ላማሲያ የወጣ ነው። Physical ኡ ረጅም እና ጠንካራ መሆኑን ተከትሎ በፕሪሚየር ሊጉ እመጥናለሁ ብሎ ያስባል። ስለዚህ በፕሪሚየር ሊጉ መጫወት ይፈልጋል። ይህንንም እድል እንግዲህ ቸልሲ የሚሰጠው ይሆናል። ሌላኛው ሪካርዶ ካላፊዮሪ ነው የሚመለከተው። ሪካርዶ ካላፊዮሪ በጣም የሚገርም ተጫዋች ነው። ካላፊዮሪ በጣም የተለየ ነው። ትናንት በጣሊያን ከክሮኤሽያ ባደረገችው ጨዋታ ላይ 100% duel ኦችን አሸንፏል፣ ወይም አንድ ለአንድ ግንኙነቶችን፣ 93% የተሳካ ኳሶችን አቃብሏል። ይህ በጣም የሚገርም ነው። እንደ midfielder ም እንደ ተከላካይ የሚያደርገው በጣም የእግር ኳስን የመከላከል አብዮት ገፋ አድርጎ እያሳየን የሚገኝ ነው። ይህ በቦሎኛ ቤት ይህንን በጣም በታክቲክ ረገድ ጥሩ ያደረገው ቲያጎ ሞታ በጣም የተለየ ጊዜ ነው። ስለዚህ በጁቬንቱስ አሁንም ይፈልገዋል። አራት እድሎችን ፈጥሯል በጨዋታው። በተለይ ደግሞ 98ኛው ደቂቃ ላይ assist እንዲያደርግ ያደረገውን ኳስ ያቃበለበት መንገድ በጣም የተለየ ያደርገዋል። በጁቬንቱስ በሊቨርፑል ይፈለጋል በጣም በጥብቅ። ቦሎኛ ይህንን ተጫዋች ግን መሸጥ አይፈልግም። ከሸጠ ግን ደህና ገንዘብ እንዲቀርብለት ይፈልጋል። ስለዚህ ሪካርዶ ካላፊዮሪ በጣም የተለየ ተጫዋች ነው። ውድ አድማጮቻችን፣ comment መስጫ box ላይ አስቀምጦልን የእናንተን አስተያየት እኛ በሚቀጥለው ፕሮግራም የምናነብላችሁ ይሆናል። ማን ይህንን አለ ከሚለውን ደግሞ እስከነስማችሁ ብትገልጹልን ደስ ይለናል። ይህ ያያ ስፖርት ነው።